ጤና ይስጥልኝ። እንዴት ናችሁ? በሞላው ዓለም ላይ ያላችሁ ኢትዮጵያውያን ጓደኞቼ፣ እህቶቼ ሁላችሁንም ሰላም ብያለሁ። እንግዲህ እቺ ባንዲራ ሁሌ ያጠፋም እዚህ፣ እውነቴን ነው። ያው እዚህ ላይ ነው የሚቀመጡት እቺና እቺ። ስለዚህ እቺም ኢማራት ነች። በደንብ አትታይ መሰለኝ። የኢማራት ባንዲራ ነች። ኢማራት፣ I love you ኢማራት። በጣም ነው የምወዳት ኢማራትን። ምክንያቱም ኢማራት መጥቼ ነው እንግዲህ እናቴ በጉልበቴ ቢሆን ሰርቼ ያለፈልኝ። ሆ ሆ ዝም ብሎም ምሽክም ምሽክም የለም ያለ ኢማራት እናት። እቺ ደግሞ ሀገሬ ክብሬ። ኧረ እንዴት ሄደው ነው አነሰችኝ። አንቺ ዛሬ ደግሞ ምን ሆና ነው? ሀገሬ ክብሬ እናቴ ይቺ ናት ደግሞ ለኔ። Anyways እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ዛሬ የመጣሁበትኝ ሮመዳን ነገር አመጥቷል ሰሞኑን። እኔም ይሄን ነገር አየሁና እኛ ቤት ልጀምረው አሰብኩ።
واحد مال انت.
አንድ ምግብ የሆነ ቪዲዮ አየሁኝና እሱ ቪዲዮ ማለት በቃ እንደዚህ ቪዲዮ ነው የምሰራው።
هذا واحد مالنا. هذا اثنين مال انت. اثنين مالنا.
የእኛ ቤት ልጆች በጣም አስቸግረውናል። ምግብ ቁም ነገር ቁም ነገር የምሬ ነው።
هذا ثلاثة مال انت. هذا ثلاثة مالنا.
እራት እኔ ካላዘጋጀው ካላዘጋጀው ቁርስ ካላዘጋጀው
إذا كويس؟ مظبوط أفزع.
ድረስ እኔ ነው የማዘጋጀት ያለብኝ፣ ያን አውቃለሁ። እና እነሱ ደግሞ በጣም ያስቸገሩኝ ነገር ምንድን ነው? በቃ እኔ አዘጋጅቼ ቁጭ ካላረኩኝ እነሱ ስለዚህ ከዚህ በኋላ አስገባላችሁ
واحد مال انت. هذا واحد مالنا.
ህይወትና ልክ እንደዛ ለራሴ በኋላ እቺ ደግሞ የእህቴ ስጦታ ነው።
هذا اثنين مال انت. اثنين مالنا.
ተረጋጉ።
هذا ثلاثة مال انت.
ገና እና
هذا ثلاثة مالنا. إذا كويس مظبوط أفزع.
ቪዲዮ ነው የማረገው ከዚህ በኋላ
سلام
واحد مال انت. هذا واحد مالنا.
ታዩታላችሁ።
هذا اثنين مال انت. اثنين مالنا.
ወይኔ በዚህ ያለፈልሽ ከዚህ በኋላ በቃ ከዚህ በላይ
هذا ثلاثة مال انت.
ወይኔ ነው።
هذا ثلاثة مالنا. إذا كويس مظبوط أفزع.
ምክንያቱም ማለት ነው እነሱ ስላስቸገሩኝ ነው። እንዴ እንደዚህ ከበላሁማ ታዲያ ሆ እንዴት እንዴት ነው የሚሆነው? እስኪ ቡትኝ አንድ ለሱ አረገ፣ ከዛ አንድ ለዚህኛው አረገ።
سلام
واحد مال انت. هذا واحد مالنا.
ለራሱ ሰብሰብ አድርጎ ስለዚህ እኔም ከዚህ በኋላ እንደዚህ ቪዲዮ ነው የምሰራው።
هذا اثنين مال انت. اثنين مالنا.
ይሄ ምን በወጣ እንዴ እንዴ
هذا ثلاثة مال انت.
አዎ፣ አባት ሚስጥር አውቆበታል።
هذا ثلاثة مالنا. إذا كويس مظبوط أفزع.
ብቻውን የበላ ሰብሰብ ሰብሰብ አረገ። ይሄ ላንተ፣ ይሄ ላንተ፣ ይሄ ለሱ ቁልል አረገ። ጎሽ ጎበዝ አባት፣ ያንተን መኖሯን ያወክባት ማለት ነው። Anyways ዛሬ ደግሞ ሌላ አለ። እሱ ነገር ደግሞ ምን መሰላችሁ? አቦ አሚራና የጀበና ቡና አስተናጋጁ እንግዲህ አስቡ። አቦ አሚራና የጀበና ቡና አስተናጋጁ እሱ ሰውዬ
اللهم بارك لنا في رمضان.
ወይስ ምን እያደረገ ነው?
ረመዳን ባልሆነ፣ ረመዳን ባልሆነ፣ ረመዳን ባልሆነ፣ ወላሂ ለአዚም ረመዳን ባልሆነ። اللهم إني صائم፣ አላህ እኔ ጾመኛ ነኝ። ምላሴን ተናግሮ ካናጋሪ ጠብቀኝ፣ ከመጥፎ ነገር ከማየትም ጠብቀኝ يا رب العالمين።
ያው ለነገሩ ከሳውዲ አረቢያ የሚሄዱ
እትሸብኝ እትሸብኝ እትሸብኝ።
ያሉ ሴት ጀግኖች
ጾመኛ ነኝ እናቴ።
ከሚሄዱ ወንዶች ኢትዮጵያ ያሉ የሴት ጀግኖች ይበልጣሉ። ይሄ እንድታውቁ ይገባል። ምክንያቱም ከሳውዲ አረቢያ የሄደ ወንድ ማለት ነው እርሻ ምናምን ጥሎ ሄደዋል። እኔ የገረመኝ ነገር ለእሷም ነው።
አወይ ጉና ጉና የሆነው ጉና አወይ ክሰማሙ የባሰማና ብዬን አሰብኩ።
ነበረበትም እንጂ በሮቹ እንደዛ ሲሮጥ አይታችሁ ከሆነ፣ ሲሮጥ ካያችሁት እኮ በቃ እንዲህ ናቸው። በቃ አልተገናኙም።
አወይ ጉና ጉና የሆነው ጉና አወይ ክሰማሙ የባሰማና ብዬን።
አሰዳቢና አስወቃሽ ወንዶች አሉ። አይ ነው ሴቶችም አሉ። ሁለቱንም እንትን ማለት አንችልም፣ match አድርገን መሄድ አንችልም። ሁለቱም ጥሩ ናቸው፣ ሁለቱም ጥሩ አይደሉም ማለት አንችልም። ግን እንደው የሳውዲ ወንዶችና በነገራችን ላይ ያነ ቡና የሚቀዳው ወንድ ሳውዲ ነው፣ የት ሀገር እንደሚኖር አላውቅም። እንደው አይጣል ነው የእሱም አይጣል ነው አይጣል። እሱን ያገባች ሴት አይጣል ነው። ሴት ናት ወንድ ግን እኔ ራሱ አጠራጥሮኛል እኮ ምንጽሩን ድርግም አደረገ። እኔ በጣም fun ያደረገኝ ቪዲዮን እና አስገባላችኋለሁ። የእውነት በጣም ነው fun ያደረገኝ። ምክንያቱም አስባችሁታል፣ በሮመዳን ይመስለኛል ወይ ዱዓ እያደረገ ይመስለኛል። ሳስበው ዱዓ እያደረገ ነው። ግን ዱዓ ደግሞ እንደዛ ነው እንዴ ታዲያ? ሴታ ሴቱ ነው። ኧረ ወንዶች ሴታ ሴት አትሁኑ እንዴ፣ ወንድ ሁኑ። ቆፍጥን ሲል ነው እንጂ ወንድ ልጅ ሱሪውን እንደ ወታደር ጥብቅ አድርጎ ሲያታጠቅ ምንድን ነው ሲዝረከረክ? እኔ ዝርክርክ ወንድ አልወድም። እኔ ከወንድሞቼም ከሴቶችም ቆፍጠን ሲሉ ነው ደስ የሚሉኝ። እና አትዝረክረኩ ወንዶች፣ ቆፍጠን ብሉ፣ ተጠቅ ወገባችሁን ነው ማለት ያለባችሁ እንጂ ዝም ብላችሁ አትዝረክረኩ። ለማንኛውም አቦ አሚር የሳቃችን ምንጭ ነው። በነገራችን ላይ በጣም ነው የምወደው፣ ይመቸኛል። ነገር አለሙ ስራው
في رمضان اللهم بارك لنا في رمضان።
አይ ረመዳን ባልሆነ፣ አይ ረመዳን ባልሆነ፣ ረመዳን ባልሆነ፣ ወላሂ ላዚም ረመዳን ባልሆነ። اللهم إني صائم፣ አላህ እኔ ጾመኛ ነኝ። ምላሴን ከተናግሮ ካናጋሪ ጠብቀኝ፣ ከመጥፎ ነገር ከማየትም ጠብቀኝ يا رب العالمين። እትሸብኝ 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 ጾመኛ ነኝ እናቴ።
ብላ እያለች ሰው አሁን ያነ ቪዲዮ ቲክቶክ ላይ የሚለቀቅ ነው። ኧረ ወገን ወዴት እየሄድን ነው? እውነቴን ነው እንዴ። አንዳንድ ደግሞ እኮ የገረመኝ አጨብጫቢዎቹና like ና comment አድራጊዎች ቱ ኧረ እንደው እናንተስ ወደዛ።
በሀገራችን ውስጥ ሪከርድ የሰበረ የመጀመሪያ ዳሌ በ like 3.2 ሺህ view እና 122 ሺህ like ያገኘ የመጀመሪያ ዳሌ። አይ ወንዶች አዋረዳችሁ። እኛ ጸባይና ሴትነቷን ነው የምናይ ስንል እናንተ ዳሌ ላይ ተጽዳችኋል። በዚህ ሰዓት እኛ እንለፈልፋለን ጸባይ ነው የምናይ ብለን። ኧረ ተው ግን አታዋርዱን። ወይኔ ያሳዝናል። ቁም ነገር ቢሆን እኔ like አታደርጉም።
እና አሁን ሲያሳስበው ሳስበው ለካ ቲክቶክ የመጀመሪያ ቲክቶክ ስንከፍት contact ኣችን የሚደርሰው ከስልካችን ከሚያውቁት ሰዎች ጋር ነው contact ኣችን የሚደርሰው። እና እኔ በጣም ገረመኝ። እንዴ እኔ እኮ ቲክቶክ ላይ ስጨፍር ምን ስል በቃ የሚያይ መስሎኝ ነው። ከዛ ነይ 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 አለ፣ የቲክቶክ ቪዲዮ ስሪ፣ ይሄን ኬኩን ሳይቆረስ በፊት እየቆረሳችሁ ምናምን አለ። ከመኔ ግፍፍ ነው ያለው። ምክንያቱም እውነት አልመሰለኝም ነበር። እና ከዛ በኋላ አየሁሽ አየሁሽ ሲሉኝ አይ ካያችሁ የማይቀር እንግዲህ በደንብ እዩ አልኳቸው። እና ምን ልል ፈልጌ ነው፣ እንደዛ እያልን እንደው ለምንድን ነው ቤተሰብስ የሚያየው? እንዴ እኔ አባቴ እሱን ቢያየኝ በክብሪት ነው የሚያቃጥለኝ እስከ ልብሴ። እውነቴን ነው። እናቴማ ብታይ መቼም አሰደብሽኝ አንቺን እንዳንቺ አይነት ልጅ የለም ብላ ልታስወጣኝ ትችላለች። ኧረ ባላጣሽ ነው የምትለኝ። እኔ እናቴ ሱሪ ለብሰን ስንወጣ ራሱ ልጆቼ ባል እንዳያጡ እንደዚህ እያደረጋችሁ እየለበሳችሁ እያስለበሳችሁ ነው የምትለው፣ ቁም ነገር ማለት ነው። ማለት እኛ ያደግንበት ባህላችንን ነው የምናገረው። እና እንዴት እንደዛ ብለን እንወጣለን? ለምንድን ቤተሰብ የምናሰድበው እንዴ? አንዳንዴ ወንዶቹ ላይ በቃ እኝኝ እንላለን፣ ግን ሴቶቹ ራሱ በጣም ነው የምናስጠላው። እውነት በጣም ነው። አሁን ያችን ሴትዮ ቆይ ቪዲዮን አስገባላችኋለሁ። ዝም ብላ ዥልጥ ዥልጥ እኮ ናት። እውነት የእንታይም ዥልጥ ናት። ባላገር ፋራ ጅል ሲሰለጥን በጨረቃ ጥላ ይዘረጋል ነው። ባላገር ሲሰለጥን በጨለማ ጥላ። ኧረ ጅል ባላገርማ አይደለም። ጅል ሲሰለጥን በጨለማ ጥላ ይዘረጋል። ጨለማ ሆኖ ከዛ በጥላ ይዘረጋል። በፀሐዩማ አጥፎ ይይዛል ማለት ነው። እሷ ከነዛ አትለይም። አሁን በቃ ያቺ አሁን በምኗ ነው የምታስበው እንደዛ አይነት ሴት? ለምን ራሳችንን እንደምናወርድ ለምን ራሳችንን እንደምናሰድብ አላውቅም። እውነት ሴቶች ልብ ግዙ። ቱ ቱ አለይኩም እንቱ በእናንተም እየተሰደብን ነው። ለምን ወንዶቹ ብቻ? ጀግና ሴት እንዳሉ ጀግና ወንዶች እንዳሉ በጭንቅላታቸውና በቂጣቸው የሚያስቡ ወንዶች፣ I mean በቂጣቸውና በምንድን ነው የሚባለው፣ በምናቸው ነው የሚያስቡት የሚባል። ጭንቅላትማ ጥሩ ነገር ነው የሚሰራ እና እነሱ ማሰቢያቸው ሁሉ mindless ናቸው። እውነት ማሰቢያቸው ሁሉ የተሸጠ ነው። የት እንደጣሉት እራሱ አያውቁም። እና የመጣንበትንም ዓላማ የሚረሱ ናቸው። እኔ እንዴት ሆኜ እንደመጣው፣ ለምን እንደመጣው ዓላማዬን ጥንቅቅ አድርጌ የማውቅ፣ ለማን ብር መላክ እንዳለብኝ፣ ለማን ሰርቼ ማስቀመጥ፣ ለማንም መርዳት እንዳለብኝ ጥንቅቅ አድርጌ የማውቅ እኔ ጀግና ሴት ነኝ፣ ራሴ ማለት ነው። ራሴን ወክዬ። So that ራሳችንን እንወቅ፣ የመጣንበትን ዓላማ እንወቅ። እንደው ዝም ብለና ሚዲያው ተመቸን ብለን ተፍ ተፍ አትበሉ። ይሄ እኔ ምክሬ ነው። እውነቴ ነው። በጣም ስለምታስጠሉን አንዳንድ ሴቶች፣ ምናልባት እዚህ ሚዲያ ላይ በተለያየ ቪዲዮ ላይ acting እያደረግን ልንሰራ እንችላለን። ግን ይሄ seriously በጣም የሚያስጠላብንን እንወቅ። ዝም ብለን ሚዲያው ተመቸን፣ ዋይፋይ ተመቸን ብለን ራሳችንን አናውርድላለሁ። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe፣ comment እያደረጋችሁ ቤተሰብ የሆኑ መልካም ቆይታ።